ሐረግ ድራማ በባለፈው ክፍል ያፌት ናታንን አግቶት ኤፍራታ ደግሞ ወደ ያፌት እየሄደች ነበር ያቆመው። ፂንም ወደ ሱቅ ልካት ነበረ። ፂ ከሄደችበት ቦታ ስትመለስ ኤፍራታ የለችም። የኤፍራታን ስልክ በተደጋጋሚ ስትደውልም አታነሳም። ከዛ ቢንያም ጋር ትደውልና ቢንያም እባክህን አግዘኝ፣ ወንድሜን ያፌት ይዞታል፣ ኤፍራታንም ደግሞ ለብቻሽ ነኝ ብሏት ነው መሰለኝ እኔን ጋር ግዥልኝ ብላ ሄዳለች ትለዋለች። ምን ይላል ቢንያም። የት ነው ያለሽው ሲላት ድሮ ቤታችን አካባቢ ነኝ ትለዋለች። እዛው ጠብቂኝ ይመጣለው ይላታል። ከዛ ቢንያም ወደ ፂ ይመጣል። ፂ ጋ ከደረሰ በኋላ ፂን ካረጋጋት በኋላ አሁን ብዙ ሰዎች እየተከታተሉን ስለሆነ ቀስ ብለን ወደ ሆነ ቦታ ስንደርስ እንሸውዳቸዋለን ይላል። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የቻናል ቤተሰቦች እንኳን ሰላም መጣችሁ። ለዚህ ቻናል አዲስ የሆናችሁ like እና subscribe በማድረግ የቻናል ቤተሰቦች ሁኑ። ቤተሰብ የሆናችሁ like እና comment ማድረጋችሁ እንዳትረሱ። ሐረግ ድራማ በባለፈው ክፍል ናታን በያፌት እጅ ታግቶ ነበር። ኤፍራታም እንግዲህ ወደ ያፌት እየሄደች ነበር ያቆመው። ኤፍራታ ያፌት ጋር ስትደርስ ናታንን እንዲያሳያት ስትጠይቀው መኪና ውስጥ ተኝቶ ስለነበር ያሳያታል። ኤፍራታ ናታንን ስታየው በጣም ትደነግጣለች። የሚሞትም መስሏት ነበር እና ያፌት ናታን እባክህን እባክህ ተነሳ፣ አሁን እኮ መጥቻለሁ አለው አትለኝም የኔ ሚስጥረኛ ትላለች። ከዛ ያፌት በጣም ይናደድና ሁለተኛ በእኔ ፊት እንደዚህ ለሱ እንደዚህ ስትሆኝ ማየት አልፈልግም ይላታል። ለምን አንተ ማን ስለሆንክ ነው ለሱ ብሞትለት አንተ ምን አገባ ትላለች። በፍጹም እሱን ማድረግ አትችይም፣ ምክንያቱም እኔ እናደዳለሁ፣ በቃ ቀናለሁ ይላታል። እኮ አንተ ትቀናለህ? ለምን ንገረኝ። ናታንን ስለምጠለው ነው አይደል? ንገረኝ፣ አሁን ናታን በህይወት አለ ወይስ ሞቷል? ለጊዜው አልሞተም። የምልሽን ማታደርጊ ከሆነ ግን ከደቂቃዎች በኋላ ይሞታል። እሺ የምትፈልገው ቪዲዮ እንዳጠፋልህ ነው አይደል? እሺ አጠፋልሃለሁ፣ ችግር የለውም። ያፌትም አይ አሁን እንኳን ከሱ በላይ አስፈላጊ የሆነ ነገር አለ ይላል። እሱን ቀስ ብለሽ በራስሽ ጊዜ ታጠፊዋለሽ። አሁን ግን እኔን ታገቢኛለሽ። ናታንን ማትረፍ የምትፈልጊ ከሆነ ዛሬ ጋብቻ ወረቀቱ ላይ ትፈርሚያለሽ። ከሳምንት በኋላ ደግሞ ሁሉም በተሰበሰቡበት ቦታ እንጋባለን ይላታል። ከዛ ኤፍራታ በጥፊ ትለዋለች። አንተ ቆሻሻ፣ እስከ ዛሬ ያደረግከኝ ነገር ሁሉ አልበቃ ብሎ ነው? ቆይ አንተ ችግርህ ምንድን ነው? ይሄን ያህል እኔና ናታን ማጥፋት የምትፈልገው ለምንድን ነው? ትለዋለች። እሱም እሱን ሚስቴ ስትሆኝ እነግርሻለሁ፣ እዚህ ላይ ትፈርሚልኛለሽ። እኔን ለማግባት ፈቃደኛ ከሆንሽ ሁሉም ሰው ነፃ ይሆናል። ናታን፣ እህቱ፣ ቤት ውስጥ ያሉት ሁሉም ሰዎች እንዲሁም የታገቱት ሴቶች ጭምር። የዚህ ሁሉ ሰው ህይወት ባንቺ እጅ ነው ያለው። እንደውም ደግሞ ሌላ የሆነ ልጅ አለ። ማን ነበር ስሙ? እንዲሁም የእናንተ ሰራተኛ የገነት ልጅ፣ የዛ የብንያም የወንድሙ ልጅ። ከዛ ኤፍራታ የገነት ልጅ ደግሞ የብንያም የወንድም ልጅ፣ ቆይ እሱ ማን ነው ትላለች። እንደውም ከበቀደም በፊት አብራችሁ ቤቱ ሄዳችሁት ዳጊ ይላል። ከዛ ትደነግጣለች ኤፍራታ። ከዛ የእያንዳንዱን ፎቶ እያሳየ ያስፈራራታል። ከዛ ኤፍራታ እግሩ ላይ ወድቃ ትለምነዋለች። በዚህ ቅጽበት ናታን ከተኛበት ይነቃል። ከዛ ከመኪናው ቀስ ብሎ ወጥቶ የሚያወሩትን ነገር ሁሉ ካዳመጠ በኋላ መጨረሻ ላይ ድንጋይ አንስቶ ጭንቅላቱን ይለዋል። በነገራችን ላይ በጣም ነው ደስ ያለኝ ማለት ነው። ከእንግዲህ በላይ ይሄ ድራማ ያፌት ተሳዳጅ፣ ናታን አሳዳጅ ይሆናሉ። እስከ ዛሬ እንግዲህ ያፌት አሳዳጅ፣ ናታን ደግሞ ተሳዳጅ ነበር እና አሁን ደግሞ ይቀያየራሉ ማለት ነው። ከዛ ኤፍራታ ካቀረቀረችበት ቀና ስትል ናታንን ታየዋለች። ተዛዘላ ታቅፈዋለች። ደህና ነሽ ደህና ነህ ይባባሉና ከዛ በኋላ ተያይዘው ሳይነቃባቸው ይሮጣሉ ማለት ነው። እንግዲህ ወደ ፂና ቢንያም ስመልሳቸው ፂና ቢንያም እንግዲህ ፂ እያለቀሰች ቢንያም ደግሞ እያረጋጋት ነው። አይዞሽ ወንድምሽ ምንም አይሆንም እናገኛቸዋለን ይላል። ፂም ደግሞ ያፌት በጣም አረመኔ ሰው ነው፣ ወንድሜን ይገልብኛል ትለዋለች። ቢንያምም በፍጹም አይገለውም፣ የሚገለውማ ቢሆን እስከ ዛሬ ያለምንም ርህራሄ ይገለው ነበር። እሱ ግን የሚፈልገው ቀስ በቀስ በቆሙ ማሰቃየት ነው። ስለዚህ ምንም አያደርገውም፣ አይዞሽ ይላታል። ከዛም በኋላ አሁን ግን የሚከታተሉን ሰዎች ስላሉ ቀስ ብለን እንሄዳለን ተባብለው ተያይዘው ይሄዳሉ። ከዛ ኤፍራታና ናታንም እንግዲህ ትንሽ ከሮጡ በኋላ ሐኪም ቤት መሄድ እንዳለባቸው ኤፍራታ ለናታን ትነግረዋለች። ምክንያቱም የሰጠው መድኃኒት ምን እንደሆነ ስለማይታወቅ ሐኪም ቤት እንሂድ ስትለው ከዛ እንግዲህ ናታን ሁሉን ነገር ስላወቀ ከጎኑ ሆኖ ብዙ ነገር ያደረገው የልብ የሚለው ጓደኛው ስለሆነ በጣም ተናዷል። በጣም ስሜታዊ ሆኗል። ከዛ በኋላ እንግዲህ ወደ ጽ ደውላ ደህንነታቸውን ትነግራቸዋለች። ከዛ ቢንያምንም ዳጊንም ምን እየተከታተሏቸው እንደሆነ ስትነግረው ሁሉም ሰላም እንደሆኑ ካረጋገጡ በኋላ ቢንያም እና ጽ ወደ ቤት ይሄዳሉ። ያፌት እና ናታን ደግሞ ወደ ኤፍራታና ናታን ደግሞ ወደ ሆስፒታል ይሄዳሉ። ሆስፒታል ሄደው እንግዲህ ሲታዩ የእንቅልፍ መድኃኒት ስለነበር የሰጠው ምንም አይነት ጉዳት እንዳላደረሰበት ካወቁ በኋላ ወደ ቤት ሲመጡ ቤት ውስጥ እንግዲህ ሁሉም ተሰብስበው ነበረ። ገኒም እንግዲህ ጼንና ቤንያምን በጣም እያስጨነቀቻቸው ነበር። ምን ተፈጥሮ ነው ባካችሁ ንገሩኝ እያለች እንግዲህ በዚህ ቅጽበት ናታን እና ኤፍራታ ይመጣሉ። ከዛ ደስ ይላቸዋል። ቢንያምም ጺም ሁሉም ይተቃቀፉና ከዛ ቁጭ ብለው ሲያወሩ እንግዲህ ገኒ ምንድን ነው የተፈጠረው ባካችሁ ንገሩኝ ስትል ያለውን ነገር ሁሉ ይነግሯታል። ከዛ ያፌትም ናታንም ቤዛና ጓደኛዋ ደግሞ ቁጭ ብለው እያወሩ ነው። እንግዲህ ሴራቸውን ይጎነጉናሉ። ቤዛም እንግዲህ አሁን ሔዋን ሁሉ ነገር ተበላሽቶብኛል ትላለች። ናታንም እንዴት ሆኖ በእኔ ቁጥጥር ስር እንደሆነ ባያውቅም ግን ለኤፍራታ ያለው ስሜትን ግን ተረድቷል። ቆይ አሁን ሴትየዋ ከሞቱ እኔ ምንድን ነው የማደርገው ትላለች። ከዛ ጓደኛዋም እንግዲህ አንቺ ቆይ ሌላ ምንም መፍትሄ አላሰብሽም? አሁን ደግሞ ስለዚህ ነገር ካወቀ ነገሩ ሁሉ ከባድ ነው የሚሆንብሽ። ከዛ ቤዛም እኔን ቤዛን ምንም አይነት ነገር ከብዶኝም አያውቅም አይከብደኝም። ማንም ሰው እኔን መተው አይችልም። በተለይ ደግሞ ናታን እሱን እንዲያደርግ ደግሞ እኔ አልፈቅድለትም። እሱን መቼም ማድረግ አይችልም። ካልሆነ ግን አጠገቡ ያሉትን ሰዎች ሁሉ አጥፍቼ አጠገቡ ማንም እንዳይሆን አድርጌ እኔ ብቻ እንደሆነ አደርጋለሁ። ያኔ ምርጫ ስለማይኖረው አብሮኝ ይሆናል። አዎ አንቺ ግን እንደዚህ አይነት ነገሮችን በፊት ለፊት ማድረግ የለብሽም ወይም እርስ በርሳቸው እንዲጋጩ ምናምን አድርጌ ትላለች። ቤዛም አይ እሱ ሀሳብ አሁን ላይ አይሰራም፣ እንዴት አድርጌ አንድ በአንድ እንደማስወግዳቸው እኔ ያውቃለሁ ትላለች ቤዛ። ከዛ ትንሽ ተተጋተጉ በኋላ እንግዲህ እነ ናታን እና ኤፍራታን ቢኒያም ደግሞ ሳሎን ቁጭ ብለው እንግዲህ እያወሩ ነው። እንግዲህ ለገኒ የሆነውን ነገር ሁሉ ቆይ እስኪ እናንተ ሰው እንደዚህ የሚያሳድዳችሁ ምን አይነት ወንጀል ብትሰሩ ነው እያለች ስለነበረ የሆነውን ነገር ሁሉ ይነግሯታል ማለት ነው። እንግዲህ ገኒም እንዴት ያን ሁሉ ሲቃይ እንዴት ቻልሽው? ናታንም እንግዲህ ያፌት ያደረገበትን እያንዳንዱን ነገር ስላወቀ የአባታቸው ገዳይ እንዲሁም ደግሞ የሁሉንም ነገር እሱም እስር ቤት እንዲታሰር ያደረገው እያንዳንዱን ነገር ያደረገው እሱ እንደነበረ ሁሉን ነገር አወቀ። እንግዲህ ናታን በጣም ተናዷል። ከዛ ኤፍራታ እንግዲህ ናታንን እንዲረጋጋና አሁን ላይ ብዙ የሚያግዙን ሰዎች ስላገኘን ያፌት እንደሚጋለጥ ስትነግረው እሱ እንግዲህ አታስቢ፣ እኔ ራሴ አጠፋዋለሁ፣ እኔ ራሴ ገለዋለሁ ይላል ናታን። አንቺ ላይ ላደረጋቸው ለእያንዳንዱ ነገር ዋጋውን አስከፍለዋለሁ፣ ናታን ማረኝ ወይም ግደለኝ እስከሚል ድረስ አሰቃየዋል ይላል። ቆይ ግን ሰው በዚህ ልክ እንዴት ነው አስመሳይ የሚሆነው? ሲታይ እኮ እንኳን ሰው እንስሳ የሚገል ራሱ አይመስልም ይላል ያ ናታን። ከዛ ቢንያምም ሰው እኮ ከላይ እንደሚታየው አይደለም፣ መጽሐፍ አሁን ላይ አይተህ ውስጡን እንደማትገልጸው ሁሉ ሰውም እንደዛ ነው ይለዋል። በነገራችን ላይ እውነት ነው። ሰውን አይተን ሰው እንደዚህ ነው እከሌ እንደዚህ ነው ማለት አንችልም። ምክንያቱም ሰው ያልተነበበ መጽሐፍ ነው። ድብቅ ማንነት ያለው ሰው እንድናውቀው በፈቀደልን ልክ ነው እንጂ ሰውን ማወቅ የምንችለው። ሰው ድብቅ የሆነን ሰው እንዴትም ብሎ ማወቅ አይቻልም።
እና የሰው ልጅ ከላይ በሚታየው ማንነቱ ሊለካ አይቻልም። የቤዛ አባትም እንዴት እንደሞተ እያሰቡ እንግዲህ ቆይ ያን ዕለት እንዴት ነው በሩን ማን እስከፈተለት እየተባሉ እንግዲህ የኤፍራታ ጓደኛ ቤት ውስጥ አብራቸው እንዳደረች እና እሷ ደግሞ በጠዋት ተንስታ እንደወጣች እና እሷን እንደተጠራጠሯት ያሳያል። እንግዲህ እውነትም ያደረገችውም እሷ ናት። እንግዲህ ኤፍራታም እኔ እኮ ጓደኛ አግኝቼ ነበር፣ እውነተኛ ጓደኛ አገኘው መስሎ ነበር እያለች ስታለቅስ እንግዲህ ናታን እጇን ያዝ አድርጎ ከእንግዲህ በላይ ማልቀስ የለም፣ እኔና አንቺ መቼም ጓደኛ ኖሮንም አያውቅም እያለ ሲል ቤዛ ትመጣለች። ከዛ ጭራሽ ባሌን እያማገጥሽ ነው፣ ከያፌት ጋር ያለሽን ግንኙነት ማላቅ መስሎሽ ነው ትልና ቤዛ ጓ ትላለች። ከዛ ናታን ብድግ ብሎ የእኔን ጨረቃ እንደዚህ እንድትናገሪያት አልፈቅድም። አዎ ተጋብተን ሊሆን ይችላል፣ ግን ደግሞ ተነጋግረን ነው የተጋባ ነው። አንቺ ድርጅቱን በእኔ ስም ልታዞሪ፣ እኔ ደግሞ የአባትሽን ገዳይ ፈልጌ ላገኝልሽ ይላታል። ከዛ ቤዛም ኧረ እባክህ ኤፍራታን አልፈልግሽም፣ ፍቅርሽ ወጥቶልኛል ያልካት እኔን ስለምታፈቅረኝ አይደለም? ቆይ ለምንድን ነው ልብህን ማታዳምጠው? ትላለች። ምናልባት ልቤን ከማዳመጥ ይልቅ አእምሮን እያዳመጥኩ ሊሆን ይችላል እንደዚህ ያልኩት፣ አሊያም ደግሞ ስላናደደች ልበቀላት። ከዚያ ጺም ቀጠል አድርጋ አይ ወንድሜ ለመበቀል ሳይሆን እሷን እንድትረሳ የሚያደርግ መድኃኒት ስለበላ ነው ትላለች። ቤዛ ማለት አንተን ለማግኘት ስትል ምንም ነገር ታደርጋለች ትላለች። አንቺ የትም አትረቢ ዝም በይ። ናታንም ከእንግዲህ በኋላ እህቴን ጫፏን ልትነኪያት አትችይም ይላታል። ከዛ ቤዛም አረ እንደዛ ነው፣ አሁን እዚህ ቤት ማናቸውንም ማየት አልፈልግም፣ ሁላችሁም ቤት የለቃችሁልኝ ውጡ ትላለች። ይህ የማንም ውዳቂ መሰብሰቢያ አይደለም ስትል ናታን በጥፊ ይላታል። እኛ ቤታችንን እስከምናስመልስ ድረስ ማንም ሰው ከዚህ ቤት አይወጣም፣ ሁሉም ሰው እዚህ ቤት ይኖራል። ደግሞ ያለው ንብረት ሁሉ በእኔ ስም እንዳለ አትርሺ። ናቱ እኔ ላይ እጅህን አነሳህ ሴት ልጅ እጅህን ትላለች። ከዛ ናታንም በጣም አዝናለሁ፣ ግን ከእንግዲህ በኋላ ማንም ሰው በአሳዛኝ ፊቱና በአዞ እንባው ሊሸውደኝ አይችልም ይልና ጥሏት ይሄዳል። ከዛ ቤዛም ሁላችሁም ለዚህ ስራችሁ ዋጋችሁን ትከፍላላችሁ ብላ ትሄዳለች። ናታንም እንግዲህ ያፌት እንዴት እንደተዋወቁ ያሳለፉትን ነገር እያንዳንዱን ነገር እያስታወሰ እውነት አንተ ምን ታደርገኝ፣ እኔ ነኝ እኮ እንድትጫወትብኝ ያደረጉ፣ እንደፈለግ የምታሽከረክረኝ አሻንጉሊት ይሆንኩልህ፣ ምንም ነገር የማይገባኝ ደደብ እያለ ራሱን ይወቅሳል። እንግዲህ ቤዛም ሁሉንም ለማጥፋት እያሰበች ነው። በቀጣይ ቪዲዮ ምን ይፈጠር ይሆን? አብረን የምናየው ይሆናል። በቀጣይ ቪዲዮ ቸር ያገናኘን።